ዲን ታጋይ በደልና ኑ እንሰባሰብ፣ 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 ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ። ኑ እንሰባሰብ ለዱንያችን ደስታ ለአኼራችን ከስብ። ኑ ኸይር እንስራ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ተከታታዮች እንደምን ቆያችሁን? ዛሬ የምንገኘው በባቲ ከተማ ሲሆን በአቢዘር ማህበረሰብ አቀፍ የልማት ድርጅት በየወሩ በቋሚነት የሚረዱ አይታሞችን የሚደረግ ድጋፍ ለማስቃኘት ነው። እንግዲህ በባቲ ከተማ አቢዘር ማህበረሰብ አቀፍ የልማት ድርጅት ሰፊ የሆነ የልማት ስራዎችን እየሰራ ይገኛል። ይህ የልማት ስራ አካል የሆነው በየወሩ የሚደረግ እንደምትመለከቱት የአስቤዛ ድጋፎች አሉ። ይህ ማህበር ምን ስራዎችን እየሰራ እንደሆነ ከዚህ በፊት አስቃኝተናችኋል። ዛሬም ተመሳሳይ የሆኑና ቋሚ በሆነ መልኩ የሚደገፉ የአይታሞችን የድጋፍ ስነ ስርዓት የምናስቃኛችሁ ይሆናል። አብራችን ቆዩ።
አቢዘር የአይታሞች ቤት የጀነት በር፣ አቢዘር አቢዘር የኸይር እርሻ የምንዳ ዘር።
ጀማል አብዱ እባላለሁ። ያው የአቢዘር ማህበረሰብ አቀፍ ልማት ድርጅት ስራ አስኪያጅ ነኝ። ዛሬ ያው አቢዘር ማለት ያው እንግዲህ የቲሞች አሳዳጊ ነው። የቲሞችን በየወሩ የምግብ ድጋፍ ያደርጋል፣ የንጽህና ቁሳቁስ ድጋፍ ያደርጋል። እንደዚሁም እስከ አምስት ቤተሰባቸው የጤና መድን ሽፋን እንሰጣቸዋለን። እንደዚሁም ደግሞ በየወሩ በቁጠባ የሚቀመጥ ገንዘብ አላቸው። በትምህርት መጀመሪያ ወቅት ደግሞ ሙሉ የትምህርት ቁሳቁስ ድጋፍ እናደርጋለን። እንደዚሁም በየአካላዊ ጥቃት እንዳይፈጸምባቸው እንዲሁም ሀብታቸው በጉልበተኛ እንዳይቀማ ህጋዊ ከለላ እንዲያገኙ ያደርጋለን እና አቢዘር ያው ይሄን ይሄን የመሰል ድጋፎች የሚያደርግ ድርጅት ነው እና ዛሬ የምንገኘው የምግብና የንጽህና ቁሳቁስ ድጋፍ ለማድረግ ነው ማለት ነው።
እስቲ እንግዲህ ድጋፉ ምን ምን ያካተተ ነው? እንደምናየው እንግዲህ ሁሉም ተደርድሯል እዚህ ቦታ ላይ።
አዎ፣ ያው ድጋፉ 17 ኪሎ ምግብ ነው። 10 ኪሎ ዱቄት፣ ፓስታ፣ ዘይት፣ እንደገና ሩዝ፣ እንደገና የንጽህና መጠበቂያዎች፣ የገላ ሳሙና፣ የዱቄት ሳሙና፣ የጨርቅ ሳሙና፣ እንደዚሁም ሻምፖ ለጸጉራቸው እና ለሴቶቹ ደግሞ የንጽህና መጠበቂያ እድሜያቸው ለደረሰ ሞዴስ አለ፣ እሱንም እንሰጣለን ማለት ነው። ይሄ በየወሩ ቋሚ ድጋፍ ነው።
Okay፣ በየወሩ ነው የሚደረገው።
በየወሩ ነው የሚደረገው በተከታታይ።
ምን ያህል ሰዎች ይረዳሉ? እንግዲህ በዚህ
150 የቲሞች ናቸው። 150 የቲሞች ወላጆቻቸውን በሞት ያጡ። እኛ እንግዲህ የቲም ማለት እንግዲህ በልጅነት አእምሮ የሚረዳው ያጣ እንዲሁም ደግሞ የወደፊት የሀገሪቱ ተረካቢ ተስፋ ነው እና አቢዘር ያው የምግብ ድጋፍ ብቻ ሳይሆን በሁሉ መስክ ነው ድጋፍ የሚያደርገው ማለት ነው። በሞራልም በጤናም በሁሉም ያው ጥሩ ዜጋ ማንኛውም ሰው የራሱን ልጅ በማስተማር ብቻ ሀገር መለወጥ አይችልም እና ከልጆቹ የቲሞችን በማስተማር ነው ሁሉም የመስራት አቅሙ አድጎ ለሀገሪቱ ሲሰራ የሚለወጠው ማለት ነው። እና አላማችን ያው የተሻለ ዜጋ መፍጠር ነው። በቃ በድህነት ምክንያት በአባታቸው ሞት ከትምህርት እንዳይቀሩ ማድረግ ነው። በቃ ያው አላማችን። አዎ፣ የአቢዘር ሚና እንግዲህ ያው አንድ ልጅ ያው እኛ በምግብ ምክንያት የምናስገድደው ነገር የለም። ሃይማኖቱንም ጠብቆ ባህሉንም ጠብቆ እንዲኖረው የምናደርገው ያው እኛ ከድጋፍ ውጭ ምንም ተጽዕኖ የምንፈጥረው ነገር የለም። እና ያ በመሆኑ ደግሞ አንዳንድ በድህነት ምክንያት ለተለያየ አስተሳሰብ የሚጋለጡ ሰዎችን ያው መከላከል ይችላል ብዬ አስባለሁ።
ጌጥ የአምሳሎ ሚንድርድር እንሰረው ችጋርን አብረን እንደ ድር በአቅማችን ተጋግዘን አንድ ላይ ተባብረን ትልቅ ቤት እንስራ አንድ ጡብ አኑረን።
ትንሽ
ብስሚላ፣ ስሜ አጀባ ያሲን እባላለሁኝ። በተፈጥሮ ልትጅ የለኝም። ዛሬ የመጣሁት ያው ትንሽ ተማሪ ልጆችን motivate ለማድረግ ነው። ከዚህ በፊት ብዙ እውቀቱ የለኝም፣ ግን አሁን ካወቅኩት በኋላ ያው ብዙ ልጆች እንደሚረዳና በቋሚነትም እንደዚህ በየወሩ እንደዚህ አይነት ፕሮግራሞች እንደሚያዘጋጅ አውቄያለሁኝ እና ማሻአላህ በጣም ብዙ ልጆች እንደሚረዳ አይቼዋለሁ። ማሻአላህ ማለት እዚህ ጋር የቲም ልጆችን መርዳት ማለት በጣም ትልቅ ነገር ነው። ምናልባትም ብዙ ሰዎች የማያውቁት ነገር ግን ያውቁበት ደግሞ የሚጠቀሙበት ትልቅ ስራ ነው። እንደዚህም ደግሞ ብዙ ድርጅቶች ደግሞ አሉ የሚሰሩት፣ ምናልባት ሌሎች ነገሮች ላይ ማለት ሌሎች ሰዎችን መርዳት ላይ ሊሆን ይችላል። ግን የበለጠ ደግሞ የቲሞች ላይ ቢሰራ በጣም አሪፍ ነው ብዬ አስባለሁኝ። አሁን ላይ መንግስት ላይ የምናየው ብዙም ድርጅቶች ላይ መደገፍ ላይ ብዙም አይታይም። ለምሳሌ አካል ጉዳተኞችም ላይ ቢባል እንደዚሁም ደግሞ ብዙ መረዳት ያለባቸው ነገሮች ላይ እየረዳ ነው ብዬ ብዙም አልልም። ግን እንደዚህ ደግሞ ብዙ ጊዜ ደግሞ እንደዚህ ድርጅቶች ላይ፣ የቲሞች የሚረዱ ድርጅቶች ላይ እንደዚህ ሰፋ አድርገው፣ ማለትም አባት የሌላቸው ልጆች ማለት በጣም ትልቅ ችግር ነው። እናት ብቻዋን ያን ነገር መቋቋም አይችልም። ውጭ ወጥቶ ሰርቶ አምጥቶ ቤተሰብ የሚያስተዳድረው አባት ነው የሌለው። So ልጆቹ በጣም ማለት ከማንም በላይ የሚረዳቸው፣ ከማንም በላይ የሚያግዛቸው፣ ሙሉ ነገሮቻቸውን ሸፍኖ የሚያስተዳድራቸው የነበረው አባታቸውን አጥተዋል። So ብዙ ነገራቸውን ወደኋላ እንዲጎታቸው ያደርጋል እሱ አለመኖሩ ማለት ነው። እና እነሱ ከጎን ሆኖ እንደ አባት ሆኖ እንደ ወንድም ሆኖ የሚረዳቸው ሰዎችን ይፈልጋሉ። ይህን ስንል በገንዘብ ብቻ ላይሆን ይችላል። ከምንም በላይ በሀሳብ ራሱ የሚረዳቸው፣ እናቶችን ከጎን ሆኖ የሚያግዛቸው ሰው ካለ ልጆቹ ያው ነገ አድገው ምናልባት ረጅም እንደዚሁም ደግሞ ትልቅ ደረጃ ሀገርን የሚጠሩ ልጆች ናቸው የሚሆኑት እና እነሱ ላይ መሰራት አለበት ብዬ አስባለሁኝ። መንግስትም እንደዚህ ድርጅቶች ላይ አግዞ እነሱ ልጆችን የበለጠ ትልቅ ደረጃ እንዲደርሱ እገዛ ቢያደርግላቸው የተሻለ ደረጃ መድረስ ይችላሉ ብዬ አስባለሁ። በጣም ነው ደስ ያለኝ። እንደዚህ ነገር ተሳትፌ ከዚህ በፊት አላውቅም፣ ግን በጣም መጥቼ ማየቴ በጣም ደስ ብሎኛል። አቢዘርን ከዚህ የበለጠ እንዲሰራና የበለጠ ልጆችን ደግሞ የበለጠ ትልቅ ደረጃ እንደሚያደርሳቸውን ተስፋ አደርጋለሁ። በጣም ደስ ብሎኛል ስለመጣሁ።
ትንሽ ያልናት ድጋፍ ጥቂቷ በርክታ።
ነዳ አህመድ።
ስንት አመትሽ ነው?
9።
9 አመትሽ ነው?
አዎ።
ተማሪ ነሽ?
አዎ።
ስንተኛ ክፍል?
ሶስተኛ ክፍል።
ጎበዝ ነሽ በትምህርት?
አዎ።
እየጠነከርሽ ነው?
አዎ።
እሺ፣ አቢዘሮችን ታውቂያቸዋለሽ?
አዎ።
እስቲ ንገሪ ስለነሱ፣ ምንድን ናቸው?
እነሱ የቲም ደጋፊ ናቸው። አባትን ብናጣ አባት አስገኝተው እንደ አባት ተንከባክበውናል። እነሱ እንደዛ ናቸው።
ምን ምን ያደርጉላችኋል?
ይሄ ለእኛ ምግብ መብያና መጸዳጃ ያመጡልናል። ከዛ በኋላ የፈለግነውን ነገር ያደርጉልናል። አሁንም ደግሞ ትምህርት አስገብተውናል። ይሄ እኛ ደግሞ መጠንከር አለብን።
ምንድን ነው የምታስተላልፊው መልእክት? ሌሎችስ እንደ አቢዘር መሆን አለባቸው ወይ? ምንድን ነው ማድረግ ያለባቸው ወደፊት?
ሌሎችም በትምህርት መጎበዝ አለባቸው። ደግሞም እንደ አቢዘር መሆን አለባቸው።
ሕይወት አድሱ የጎስቋላ ደሃ የእናትም ባብሱ።
አቢዘር አቢዘር የአይታሞች ቤት የጀነት በር።
ብስሚላ፣ ሪሃና መሐመድ፣ ባቲ ከተማ ኗሪ ነኝ። ወላሂ በሚያከብሩም በልጆቻችን ጥሪ ነው የምንቀርበው እዚህ ማለት ነው። አክብረው እኛን የያዙ ናቸው። አላህ መቼም ያክብራቸው ዱንያ ለአኺራ እያልን ነው። በጣም ወላሂ እናንተ ላይ ነው ጥሪያችንም፣ ወደቅን እያልን ነው። ጥሪያችንን ደግሞ እየሰማችሁን ነው። ኢንሻአላህ ማድረግም ይዛችኋል። ኢንሻአላህ ደግሞ አሁን ይሄ ደጅ የወደቅነውን ደግሞ የምታነሱ አላህ ያድርግልን እያልን ነው።
ማን ነው ድጋፉን እያደረገላችሁ ያለው? በቋሚነት ነው ድጋፍ?
ኢንሻአላህ ጀማል አብዱ። ይሄን እንግዲህ ማሻአላህ ነው በሱ ጥሪነት። ሌሎች ደግሞ እንደዚሁ ኢንሻአላህ። አይዋ፣ አቢዘር በጣም የተከበረ ልጃችን ነው። ይህንን አድርጎ እናቶች የወደቁትን እያነሳን ባየጠረገ ልጆቻችንም ውግ እንዲይዙና ደግሞ ውል እንዲይዙ እያደረገልን ነው። ኢንሻአላህ መቼም እስኪ አላህ ይጠብቃችሁ እያልን ነው። ኢንሻአላህ ቢኢዝኒላህ ከሪም ቁርአንን ይዘን ማልቀስ ይዘናል። አላህ ደግሞ ቃላችንን ተሰሚ አላህ አድርግልን እያልን ነው ልጆቻችን። ኢንሻአላህ ወላሂ የኛ ጥሪያችን ለሊት ነው። ቁርአን ይዘን እየጠራን ነው። ሁሉም አንድ ላይ አቢዘር ጋር ይከተል እያልን ነው። ሁሉም ይሄን ስራ እየሰራ አገራችን ተድህነት ወጥቶ አላህ ታርቆን ማለት ነው እስከ ልጅ ልጅ የሚቀር ትውልድ ላይ እንዲሆንላችሁ ነው ዱዓ የምናደርገው። ኢንሻአላህ ቢኢዝኒላህ ከሪም ልጆቻችን ኢንሻአላህ ወላሂ መናገር በጣም ያቅተኛል። ለምን በጣም ደክሞኛል ደጅ መቀመጥም ብዙ ነገሮች። አልሐምዱሊላህ መቼም አልሐምዱሊላህ እናንተንም ሰበብ ያደረግልን ጌታ ይኸው ሰበብ እንጂ ሌላ ነገር በኢትዮጵያ ላይ የምናየው ነገር የለም። እናንተን ሰበብ ያወረደልን ጌታ እናንተ ላይ ደግሞ አላህ ሁሉንም ፈድሉን እየጨመረ እየቀጠለ እንዲሄድ ኢንሻአላህ እንመኛለን ቢኢዝኒላህ ከሪም። ታሞች ነው በጣም ወላሂ በጣም አንዲት እስክሪብቶ ማስተማር የማንችል እናት ነን። በጣም አላህ ያቀናል እና ይሄ ነገር በጣም የከበደ ነገር ነው፣ እኛ ላይ ከበደ። አላህ አጠገብ ቀሏል። ለምን ይሄን የሚያንቀሳቅስ ሰው ሁለት ሀገር ያምራል። ኢትዮጵያም እንደገና ትሆንና በላይ ይነሳና እንደገና ደግሞ ቤት መስራት አለ ጀነት ነው የሚለን አላህ።
ኢንሻአላህ ለሁሉም ይሄን አላህ ይወፍቀው ነው የምንለው እናቶች።
ጥቂቷ በርክታ ለአኼራም ወረት ለነፍስም እርካታ።
ስምሽ ማን ነው?
ኢልሃም።
ኢልሃም ማን?
ኢልሃም ሰለሞን።
እሺ፣ ዛሬ ከማን ጋር ነው የመጣሽው እዚህ?
ከእናቴ ጋር።
አቢዘሮችን ታውቂያቸዋለሽ?
አዎ።
ምንድን ነው የሚያደርጉት?
የሚያደርጉት የሚሰጡን ዘይት፣ በየወሩ ዘይትና ዱቄትና ቅባት
ይሰጧችኋል። ትምህርትስ ላይ ደብተር ምናምን ያግዟችኋል? ከዛ እየተማራችሁ ነው እናንተ? ምን የሚጎድል ነገር አለ ቢያግዟችሁ?
ምንም የጎደል ነገር የለም።
ሁሉ ነገር ተሟልቷል?
የነገ ፍሬ ናት የዛሬዋ አበባ።
አዎ፣ የቲም ልጆች አሉኝ። አራት ልጆች አሉኝ የቲሞች። ከአራቱ አንዱ በአቢዘር ስር የሚረዳ ልጅ ነው። ሰይድ ሁሴን ዘዲን ይባላል። ዙሮ ወላሂ አልሐምዱሊላህ ረብል ዓለሚን እኛ እንዳው ባቲ ውስጥ ስንኖር ቢያንስ ባለቤቶቻችን ታለፉ 7ና 8 ዓመት የደረስን ሴቶች አለን። እንዲህ አይነት ተስፋ እናገኛለን የሚል ተስፋ አልነበረንም። ያው በዱዓ በመኖር እኛ ብዙ ነገር አየን። አልሐምዱሊላህ ረብል ዓለሚን አሁን ሶስተኛ ዓመታችንን እያስቆጠርን ነው። አቢዘር ልጆቻችንን ተየቲምነት ማስወገድ ተጀመረ። በአቢዘር ስር የተያዘው ልጅ አንድ ልጅ ነው ይባላል እንጂ ግን ተጠቃሚው ቤተሰብ ሙሉ ነው። ምክንያቱም ቤተሰብ ሙሉ የሚጠቀመው በወር የምናገኛቸውን ቁሳቁሶችን ከዱቄትም እንደገና ደግሞ ዘይትም ያው በምግብ በኩል፣ ሁለተኛ ደግሞ በጽዳት ቁሳቁስ፣ በቅባት፣ በሻምቦ ዙሮ ሙሉ ቤተሰብን የሚሸፍን ማለት ነው። ይሄን የምናገኘው። ስለዛ ልጆቻችን የሀዘን ማስተንተን ቀንሶላቸዋል። አልሐምዱሊላህ ረብል ዓለሚን። አቢዘር ወንድም ጀማል አብዱ ይሄን አላማና እቅድ ይዞ ከመጣ ጀምሮ ቢያንስ ሌሎችንም ወንድማማቾችን አቀሳቅሶ ወደ ኸይራት ስራ እንዲገቡ አድርጎልናል። ከኛም ውጪ አሉ እህቶቻችን እንደዚሁ አቢዘር ውስጥ ያልተካተቱ አልፎ አልፎ በተለያዩ ድርጅቶች ደግሞ ደካማም ጭምር ድጋፍ የሚደረግላቸው አሉ። አቢዘር ለማንኛውም ለኛ ልክ እንደ መስታወት ማለት ነው። የሰው ልጅ ፊቱን የሚያየው እንደዚህ ብሎ በመስታወት ነው አይደለ? እንደዛ ሁሉ ነገር ግልጽ የሆነ ነገር ለህዝቡም ለአገሩም በቃ ጥሩ ነገር ጥሩ አርአያ ይዞ የመጣ ድርጅት ነው። አዎ፣ ለሌላ አካል የምናስተላልፈው ነገር በጣም የሚያስደስት ስራ፣ ዛሬ በዱንያ የቲምን አስደስቶ ነገ አኺራን ለመገብየት የሚፈልግ ወንድምና እህት ካሉ እነዛ ሰዎች ደግሞ በእንዲህ አይነት ስራ ላይ እንዲጠናከሩ፣ ወደፊትም በሰፊ እንዲሰራ፣ እንደኛም መቼም ሞት ኢንሻአላህ ሁሉም በጊዜው ነው የሚሄደው፣ በሰዓቱ ነው የሚሄደው። ሞት አይቀርም። ለማንኛውም የቲሞች እየጨመሩ ነው መሄድ የያዙት። እንደዛም ደግሞ ኸይራት ስራት የሚፈልጉ ሰዎች፣ ኸይራት ስራ ሰርተው ደግሞ ጀነት የሚመኙ ወንድምና እህቶቻችን በውጭም በሀገር ውስጥም ያሉት እንዲህ አይነት ስራ ላይ እንዲጠናከሩ እንፈልጋለን። አቢዘር በጉርስም በልብስም በማስተማርም በሁሉ ነገር እኛ አልሐምዱሊላህ ረብል ዓለሚን ሀያታቸውን ረዘም አላህ ያድርግልን። አቢዘር ድርጅት እንደሚሰራ ሁሉም ሰርቶ ቢጠቀም እንመኛለን። ስለዚህ አሁንም ደግሞ ወደፊት እኛ ችግራችን ምንድን ነው? አንደኛ ነገር በተለያየው በትምህርት ቤትም ሆነ በበዓል ልብስም ሆነ ያለውን ችግራችንን እየሸፈነ ነው ያለው አቢዘር። ችግሩ ትልቁ ከባድ ጉዳያችን ቤት የሌለን ሰዎች አለን። ቤት ኪራይ ዛሬ እንደ እንትኑ እንደ ጊዜው እንደ ኑሮ ውድነቱ እየጨመረ ነው የሚሄድ ያዘው። በየወሩ በየአመቱ እየጨመረ መሄድ ስለያዘ የተቸገርነው ልጆችን ይዘን ምንም ነገር መያዝ አንችልም። ምንም ነገር መቋጠር አንችልም። ምን ሰራም ማለት ነው። በየወሩ አራት አምስት ልጅ የያዘ ሰው በቤት ኪራይ እየተጎዳ ነው ያለ ነው። አንደኛ በቤት ኪራይ ዙሪያ እንደው እኛ ከንቲባችንም ቦታ ድጋፍ አድርጎልን እንደ ቀበሌ ቢያንስ በሸራም ቢሆን ትንሽ ቤት አንዳንድ class ለምን አትሆንም የራሳችንና ብለን አንገት ማስገቢያ በጎናችን ተኝተን እንቅልፍ የምንተኛበት ቤት ልጆቻችንም እኛ የምናርፍበትን ብናገኝ በጣም እንደሰታለን። በዚህ ላይ ደግሞ እገዛ እንዲያደርጉለት እንፈልጋለን። አቢዘርን በውጭም ያለ በአገር ውስጥም ያለ ወንድማማች አሁንም በአቢዘር ላይ ርብርብ አድርገው ጀነትን እንዲያገኙ እንመኛለን።
የአይታሞች ቤት የጀነት በር አቢዘር አቢዘር ኸይር እርሻ የምንዳዘር ተካፍለን እናጊጥ የአምሳ ሎሚን ድርድር፣ እንሰረው ችጋርን አብረን እንደ ድር፣ በአቅማችን ተጋግዘን አንድ ላይ።
ስሜ ሁሴን ፈንታ ይባላል። የባቲ ከተማ ምክትል ከንቲባና ስራና ስልጠና ጽሕፈት ቤት ኃላፊ ነኝ። አጠቃላይ አቢዘር እንግዲህ እንደ ከተማችን እንደ መንግስት የልማታችን ማጣፈጫ ማስወንጨፊያ ነው። አቢዘር እንደሚታወቀው አጠቃላይ በከተማችን ላይ አቅመ ደካማ ቤቶችን በመስራት፣ የድሃዎችን በመርዳት፣ በተለይ ደግሞ በጤና መድን ሽፋን ያላገኙትን እነሱን እያገዘ ያለበት ሁኔታ ነው ያለው። እንደዚሁም በትምህርት ገበታ ላይ ተማሪዎች በትምህርታቸው እንዳያንጠባጥቡ እንደዚሁ ተማሪዎችን በተለያዩ ማቴሪያሎች እየደገፈ ያለበት ሁኔታ ነው ያለው። አጠቃላይ አቢዘርን ድጋፍ ካየነው ዘርፈ ብዙ ነው። በሁሉም በኢኮኖሚውም በማህበራዊም ዘርፍ እንደ ከተማ አስተዳደር እየደገፈ ያለበት ሁኔታ ስላለ ዛሬም እንደዚሁ አጠቃላይ እነዚህ ወላጅ አልባ ህጻናትን፣ የቲሞችን፣ አባት የሌላቸውን በማገዝ የሚታወቅ ድርጅት ስለሆነ by the way እንደ ከተማ አስተዳደር የተለመደ ነው። በየወሩ የሚካሄድበት ሁኔታ ስላለ ለእኛ አቢዘር ሲጠራን ምን እንደሚሰራ ቀድመን የምናውቀው ጉዳይ ስለሆነ አቢዘር እንደ ከተማ አስተዳደር በቅንጅት በአንድ ሰፋ ከከተማ አስተዳደሩ ጋር እየሰራ ያለበት ሁኔታ ነው ያለው። እንደኛ ከተማ የመልካም አስተዳደርን ችግር በመፍታት አቢዘር የራሱን ድርሻ እየተወጣ ያለበት ሁኔታ ስላለ በቀጣይም እንደ መንግስት መደገፍ ያለበትን ድጋፍ ለመደገፍ አሁን ተደጋግፈን እየሰራን በቀጣይም ከዚህ በበለጠ የተሻለ ለመደገፍ committed ነን ማለት ነው። እንደ ከተማ አስተዳደር እንግዲህ በዋናነት ሁሉም መከተል ያለባቸው እንግዲህ አቢዘር ዋናው ዓላማው ማህበረሰብ ተኮር ነው። ማህበረሰቡን የሚያገለግልበት ሁኔታ ሌሎችም ከአቢዘር ተሞክሮን ወስደው scale up አድርገው አስፍተው ቀጣይ የአቢዘርን ፋና እንዲከተሉ ነው እንደ ከተማ አስተዳደር የምናስተላልፈው ማለት ነው።
ጥቂቷ በርክታ ለአኼራም ወረት ለነፍስም እርካታ ባህር ትሞላለች ቅንጣቷ ጠብታ የብናኝ
ስምህን አስተዋውቀን።
Okay፣ ስሜ ከድር ኢብራሂም እባላለሁኝ። የማቶክ እንግሊዝኛ ቋንቋ ትምህርት ቤት ባለቤትና መምህር ነኝ። በዚህ ሰዓት ማስተምረው ሁለት ቦታዎች አዲስ አበባ ቤተል ላይ የሆነ personal class የምሰጣበት ቦታ አለችኝ። Plus ደግሞ አሸዋ ሜዳ ላይ በተመሳሳይ mass group ም ሆነ አጠቃላይ ትልቅ ቋንቋ ትምህርት። ባቲ የተገኘሁበት reason ምንድን ነው? አቢዘር የሆነ ትልቅ የምለው እድል የአፌራ ትልቅ ስንቅ በሚባል ደረጃ opportunity ዎችን ሰጥቶኝ ነበር። ያም opportunity ምንድን ነው? ይህን ያክል ልጆች አሉን። እኛ የባቲ ልጅ ነኝ። የተወለድኩትም ያደግኩትም እዚህ ነው። እዚህም በምኖር ሰዓት ቋንቋ መምህርና አንዳንድ የተለያዩ ቢዝነሶችን ሰራ ነበረ። በዚያ አጋጣሚ በዚያ መልኩ ስለሚያውቁኝ እዚያም ምን ላይ እንዳለው ስለሚያውቁ ልጆቻችን ክረምት ላይ ማጠናከር ያስፈልጋቸዋል እና ምን ያክል ፍቃደኛ ነህ የሚል ጥያቄ ነበር ያቀረቡልኝ። በዚያ ሰዓት እውነት ለመናገር በጣም ደስተኛ ነበርኩኝ። ምክንያቱም አውቃለሁ ከአዲስ አበባ እዚህ እየመጡ ማስተማር plus እዚያ ደግሞ ሁለት ቦታ ላይ እንደማስተምረው ትንሽ challenging ነው። ግን ደግሞ ያ እነዚህ አይነት challenge ኦች ይሄን እድል ደግሞ በተአምር አናገው። Maybe እዚያ ጋር በጣም በአሪፍ ሳንቲም ሊሆን ይችላል። እዚህ ጋር ግን ከዚያ በላይ በሆነ ጀነትን ስለሆነ ከአላህ ጋር የማወራርደው አወራርድበታለሁ። በእርግጥ ይሄንን የቋንቋ ስልጠና የጀመርነው almost 2 ሳምንት ሆነን፣ 15 ቀን ማለት ነው። ልጆቹም በጣም የሚገርሙ ናቸው። Deal ያደረግነው በሳምንት 5 ቀን ለመስጠት ነው። የልጆቹ ግን ጥንካሬና በጣም አሪፍ ሁኔታን consider በማድረግ አንድ ቀን ጨምረን 6 ቀን አድርገንላቸዋል። አሁን እንደ ትምህርት ቤትም ከኛ በኩል እና በዚህ ደረጃ ነው አቢዘር ያለበት status። Maybe ሁሉን ነገር መናገር ይከብዳል በዚች ትንሽ ደቂቃ ውስጥ። ምናልባትም በተግባር የሚታዩ ነገሮችም ጎልተው ስለሚታዩ እነሱ ቢናገሩ ይቀላል እላለሁ።
My teacher for giving me this chance. Secondly, let me introduce myself. My name is Usman Muhammad. I am grade 6 student. I am born Bati. My father name is Muhammad. My mother name is Ansha Ibrahim. My brother name is Saddam. My sister name is Fafi Ibrahim.
First of all, I would like to thank my teacher for giving me this chance. Secondly, let me introduce myself. My name is Hussein Zadi. I am grade 6 student. I am 12 years old. My uncle name is Abdu. My aunt name is Aminat. My grandpa Said. My grandma Marema. One sister up to two brother. One brother, my brother name is Ali and And Muhammad Hussein.
አጉርሱ፣ ምስኪንን ደግፉ፣ የአይታም ራስ ዳብሱ፣ የጨቅላ ሕፃናት ሙት ሕይወት አድሱ፣ የጎስቋላ ደሃ የእናትን ባብሱ።
አቢዘር፣ አቢዘር፣ የአይታሞች ቤት የጀነት በር።
አቢዘር ማህበረሰብ አቀፍ ልማት ድርጅት እንደምታውቁት ጉዞውን ከጀመረ 3 ዓመታትን አስቆጥሯል። በመጀመሪያው ዓመት 118 አይታሞችን ይዞ ሲረዳ ነበረ። በሁለተኛው ዓመት ደግሞ 137 አይታሞችን ረድቶ ዘንድሮ ለሶስተኛ ዓመት 137 አይታሞች የነበሩትን ወደ 150 ከፍ አድርጎ ድጋፍ ፕሮግራሙን በዛ አይነት መልኩ እያስቀጠለ ይገኛል። ይህንን የመሰለ ድጋፍ አሁንም ሌሎች አይታሞችን ጨምሮ ለመርዳት ያመች ዘንድ በሀገር ውስጥም በውጭም የምትገኙ የአቢዘር ቤተሰቦች የምታደርጉትን ድጋፍ አጠናክራችሁ ትቀጥሉ ዘንድ አቢዘር ጥሪውን ያስተላልፋል። ከዚህ በመቀጠል እንግዶችን ወደዚህ በመጋበዝ ይህንን የድጋፍ ፕሮግራም አስመልክቶ ንግግር እንዲያደርጉልን ነው የምንጋብዘው።
بسم الله، الحمد لله، والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وصحبه ومن والاه. أيها الإخوة والأخوات، أحييكم أولا بتحية الإسلام المباركة الخالدة، ألا وهي السلام عليكم ورحمة الله وبركاته. እንግዲህ ኢንሻአላህ በመጀመሪያ ጊዜ ደስታዬን እገልጻለሁ። ይሄ ትልቅ ጉዞ ነው። አላህ ሱብሓነሁ ወተዓላ ያወረደው መስመር ላይ የሚሄድ ድርጅት ነው። እንግዲህ በጣም ትልቅ ስራ የሚሰራ ነው። ሁሉም ባለንበት በሞራንም ሆነ በሁሉም የመደገፍ ኃላፊነትና ግዴታ ይሆንብናል። እኛም ሞራናችንን በመደገፍ እዚህ ተገኝቻለሁ። እንግዲህ ኢንሻአላህ ይሄ ምን ማለት ነው? የቲሞችን በመደገፍ የነብዩ ሰለላሁ ዐለይሂ ወሰለም ዋና ስራቸው ነበረ። በዚህ ላይ አንድ የተናገሩት ነብዩ ሰለላሁ ዐለይሂ ወሰለም አለ፣ إن هذه الدنيا حلوة خضرة። እቺ ዱንያ የምትባለው አሁን ባለንበት ሰዓት እንደምታዩት አረንጓዴ ነች፣ በጣም ጣፋጭ ነች ብለዋል ረሱል ሰለላሁ ዐለይሂ ወሰለም። በጣም ደስ ትላለች። እሷ ላይ መኖሩም መዝናናቱም ሁሉም ደስ ይላል። ፈኒዕመ ሳሒቡል ሙስሊሚ፣ የሙስሊም ባለቤት የሆነ ሰው ምንኛን ጥሩና ምንኛን ደስ ያለ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። አዕጣ ሚንሁል ምስኪን፣ ደሃዎችን ከዛ ከብሩ፣ ከዛ ደስ ከምትለው፣ ከዛ አረንጓዴ ላይ ከፍሎ ለምስኪኖች የሰጠ፣ ወልየቲም ለየቲሞች የሰጠ፣ ወብኒ ሰቢል ለመንገደኞችና ለተቸገሩ የሰጠ ሰው ምንኛን ያማረ፣ ምንኛን የኔን መስመር የተከተለ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄንን ለመስራት ለማበረታታት ይሄው በቂ ነው። የነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ጋራ ጎረቤት ነው፣ የኔ ጓደኛ ነው፣ በጀነት ጎረቤት ይሆናል ከማለት በላይ ለሙስሊም አነሳሽ ምንም የለም። አላህም ሱብሓነሁ ወተዓላ በዚህ በቁርአን ላይ ሲጠቅስ ወዩጥዒሙነ አጣዓመ ዐላ ሑቢሂ ምስኪነን ወየቲመን ወአሲራ፣ ማንንም ደግሞ የማይለይ እርዳታ የሆነ ከአላህ ሱብሓነሁ ወተዓላ ንግግር እናገኛለን። የሚያበሉ፣ ወዩጥዒሙነ አጣዓመ ዐላ ሑቢሂ፣ ገንዘባቸውን እየፈለጉት እየሰሰቱት የሚያበሉ ሰዎች፣ ለድሃ፣ ለየቲም፣ ሀታ ለማረኩት ምርኮኛ ድረስ ነው አላህ ሱብሓነሁ ወተዓላ የሚያስቀምጠው። ይህ አንተን ሊያጠቃ የመጣን ጥላት ራሱ አስረኸው በራብ መግደል ሳይሆን ራሱ ማዘን እዛ ድረስ ነው እስላም የሚሄደው፣ እንኳን ሃይማኖት ምናምን ሊለይ ማለት ነው። እና እዚህ ውስጥ ስትሆን ደግሞ ወንድምህን ስትረዳ ደግሞ ግዴታ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ያስታውሱታል። ስለዚህ ወደዛ የምንሄድበት የምንነሳሳበት ይሆናልና አንድ ሰው መጥቶ እርዳታ እርዳይ ብሎን ሳንረዳው ከቀረን አላህ ሱብሓነሁ ወተዓላ ፊት ዘንድ ትቆማላችሁ አሉ። ያ ዓብዲ፣ አንተ ባሪያ ሆይ፣ استطعمتك ولم تطعمني፣ አብላኝ ብዬ ጠይቄህ ነበረ አላበላኸኝም። ግን استكسوتك ولم تكسوني፣ አልብሰኝ ራቅቴን ነኝ ብዬ ጠይቄህ ነበር አላለበስከኝም። وأنت رب العالمين፣ አንተ የዓለማት ጌታ ሆይ ሆነክ وكيف أطعمك وكيف أكسوك፣ እንዴት ነው አንተም ማልበስህ የምችለው አንተም ማብላት የምችለው? አንተ እኮ የዓለማቱ ጌታ ሁሉ ነክ ብሎ ባሪያ ያቀርባል። عبدي فلان፣ እከሌ የሚባለው ባሪያዬ፣ እከሌ የሚባለው ልጅ፣ እከሌ የምትባለው ሴት መጥታ ራቅቴን ነኝ እባክህ ሸፍነኝ ብላ አልሸፈነችህም። አብላኝ ተርቤያለሁ ብላ አላበላችህም። ስለዛ ከኔ ራህመት ውስጥ ምንም ነገር የለህም። ዛሬ በራህመት ያልሸፍንህም፣ ዛሬ ከጀነቴ ጸጋ አልሰጥህም ይባላል አሉ። ይሄንን ስናረግ ግን፣ ይሄንን ካደረግን የአላህ ሱብሓነሁ ወተዓላን ጸጋ እናገኛለን፣ የጀነትን ደስታ እናገኛለን። ኸይርን መርዳት ነቢ ሰለላሁ ዐለይሂ ወሰለም الدال على الخير كفاعله፣ ወደ መልካም የጠቆመ ሰው እንደተገበረው ነው የሚቆጠረው ነው ያሉት። ልክ አንዱ ይሰጣል፣ አንተ ምልክቱ መስመር ታበጃለህ። ሁላችሁም እኩል ነው አጅር ያላችሁ አላህ ሱብሓነሁ ወተዓላ ዘንዳ፣ ያንተም ሳይቀነስ የዛም ሳይቀነስ። ስለዚህ ይሄ 3 ዓመትን አስቆጥሯል። ዛሬ ደግሞ እያደገ እያደገ እስከ 150 ደርሷል ማለት ነው። ሁሉን አባት የሚያደርገውን ሁሉ በአጠቃላይ ተሟልቶ፣ ሳሙና ሳይቀር ማንኛውም ነገር ባልዘረዝረውም ማንኛውም ነገር ተሟልቶ፣ ስለዚህ አባትነት የሁሉም ተሰምቶት ብዙዎች አንዳንድ ልጆች ሲጠየቁ አባታችሁ ማን ነው ሲሏቸው አቢ ዘር ነው እስከ ማለት ደረጃ ደርሰዋልና አባትነቱን ሁልጊዜ አላህ አድርገው እላለሁኝ። ወሹክረ ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም አጃኢባ፣ እንዴት ነሽ?
ወአለይኩም ሰላም ወራህመቱላሂ
ያው እንግዲህ አንድ ሰው የሚደርስበት ችግር ሆነ መከራ ያው ሊያንበረክከው እንደማይችል አንቺ ጥሩ ምሳሌ ትሆኛቸዋለሽ ለነዚህ ታዳጊዎች። የገጠመሽን የህይወት እና እንዴት እየኖርሽው እንዳለ እንድታስረጃቸው ነው እንትን ያልነው። እስከ መጀመሪያ ራስሽን ከማስተዋወቅ ጀምሪላቸው።
እሺ ቢስሚላ፣ ያው ቅድም እንደነገራችሁ ማለት ነው ስሜ አጃኢባ ያሲን እባላለሁኝ። በተፈጥሮ ሁለት እጅ የለኝም። የተወለድኩት ደግሞ ስልጤ ዞን ነው። እዛ ልወለድ እንጂ እድገቴ ደግሞ አዲስ አበባ ነው። ያው ዛሬ የመጣሁት ከአዲስ አበባ ነው ማለት ነው።
ማሻአላህ።
አሁን ላይ የ12ኛ ክፍል ተማሪ ነኝ። ኢንሻአላህ መስከረም 30 entrance እፈተናለሁ። ያው እዚህ ጋር ስደርስ ግን በቀላሉ አይደለም የደረስኩት። እንዳልኳችሁ እጅ የለኝም፣ እንደዚሁም አካል ጉዳተኛ ነኝ። ነገር ግን እኔ ችግሮች ወይም ደግሞ challenge ኦች እኔን ወደኋላ አያስቀሩኝም ወይም ደግሞ ከምፈልገው ነገር ወደኋላ እንዲያስቀረኝም አልፈልግም። እንዳልኳችሁ ለሌሎች ሰዎች ትምህርት፣ ለሌሎች ሰዎች አስተማሪና ለዋጭ መሆን ስለምፈልግና ትልቅ ህልም ስላለኝ ወደ ህልሜ ለመድረስ የትኛውም ችግር ቢገጥመኝ፣ የትኛውም ሀዘንና መጥፎ ነገሮች ቢገጥሙኝ እነሱ ነገሮች እንዳያስቆሙኝ ነው የምፈልገው። ተጽዕኖዎች ሊኖሩ ይችላሉ። ወደኋላ እንድቀር የሚያደርጉኝ ብዙ ነገሮች፣ ምክንያቶች ሊፈጠሩ ይችላሉ። እነዛ ምክንያቶች ከተቀበልኳቸው ማንንምና ምንንም ሳይሆን የምጎዳው ራሴን ነኝ። ስለዚህ ህልሜ ጋር ለመድረስ፣ ግቤ ለመድረስ ችግሮቼን እኔም ለእነሱ እንቅፋት እንጂ እንቅፋቶች ለእኔ ችግር እንዲሆን አላደርጋቸውም እና ወደዛ ለመሄድ የቻልኩትን ያህል እጥራለሁ፣ የፈለግኩትን ያህል ደግሞ እሰራለሁ ማለት ነው። እንዴት አያችሁት?
ለአኺራም ወረት ለነፍስም እርካታ።
እንደዚህ ማለት ነው።
የምስጋና ወረቀት ነው የሚለው ለወይዘሪት አጃኢባ ያሲን ሽኩር። አቢዘር ማህበረሰብ አቀፍ ልማት ድርጅት በቀረጸው የየቲሞች እንክብካቤና ድጋፍ ፕሮጀክት ላይ ህፃን የቲሞችን ለማበረታታት እንደ ልጇ ለመንከባከብ ላበረከተችው በዋጋ የማይተመን አስተዋጽኦ ይህን የምስጋና የምስክር ወረቀት ከታላቅ አክብሮት ጋር ሰጥተናታል ይላል። አጃኢባ ያሲንን ባካችሁ በከፍተኛ ሞራል ወደዚህ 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 ጋብዙልኝ።
ማለዳ ተነስታ ዛሬም ብታጎርሰው ከነፍሷ ሰስታ ነገስ በሚል ጭንቀት
ሞራል ሞራል ስጡልን፣ ሞራል ስጡልን።
አወይ እናትነት መገን የልጅ ለቅሶ።
ሌላዋ ተሸላሚያችን ከአጃኢባ ጋር
415 ኪሎ ሜትርን አቋርጣ እዚህ አብራት የመጣችው ራሷም አጃኢባ አወላት። ባካችሁ ሞራል ስጡልን። ጓደኛዋም አጃኢባ ናት። ሞራል ስጡልን።
ያለቅሳል አባቱን አስታውሶ።
እሺ፣ እጅግ እጅግ አድርገን እናመሰግናለን። የድጋፍ ፕሮግራሙን የማስጀመር ስነ ስርዓት አጃኢባን ባለችበት እዚህ የምናካሄድ ነው የሚሆነው።
ስር ይደማል አንጀቷ ተላውሶ፣ እምባዋ ይረግፋል የአይኗን ግድብ ጥሶ።
ልውገረው በድንጋይ ልግረፈው በጠፍር፣ እናቴ የሚያስለቅስ ልጅን የሚያከፍር፣ ልርገመው ማጣትን ጉድጓዱ ይቆፈር፣ ደምስሩ ይበጠስ ይሙት ይግባ ካፈር።
አቢዘር አቢዘር የአይታሞች ቤት የጀነት በር፣ አቢዘር አቢዘር የኸይር እርሻ የምንዳ ዘር። ተካፍለን እናጊጥ የአምሳ ሎሚን ድርድር እንሰረው።
ክቡራን ተመልካቾች፣ እንግዲህ በአቢዘር ማህበረሰብ አቀፍ የልማት ድርጅት የተዘጋጀው ፕሮግራም ከመጀመሪያው ጀምሮ አንድ ሁለት እያልን አሁን ወደ መጨረሻው ደርሰናል። እንግዲህ የተዘጋጁ የወርሃዊ የአስቤዛ ፓኬጆች መሰራጨት ጀምረዋል። እንደምትመለከቱት አይታሞቹም እንግዲህ ከእናቶቻቸው ጋር በመሆን እዚሁ የእርዳታውን እየተቀበሉ ይገኛል። እንግዲህ እንደተመለከታችሁት በፕሮግራሙ ለአይታሞቹ ጥሩ የሆነ የማነቃቂያ ስንቅ ይይዛሉ በሚል ከአዲስ አበባ እህታችን አጃኢባ ያሲን ተገኝታ ጥሩ የማነቃቃትና የይቻላል መንፈስን ያስታየበት ፕሮግራም ነበረ። ከዚህ ጋር ተያይዞ የእምነት አባቶችም ንግግር አድርገዋል። እንደተመለከታችሁት ፕሮግራሙ በጣም ደስ የሚል ነው። እንግዲህ ከዚህ ጋር ተያይዞ በአገራችን በተለያየ ሁኔታ ወላጅ አጥ የሚሆኑ የማህበረሰብ ክፍል እንደዚሁ በመደገፍ ትልቅ ትምህርት የሚሆን ስራ ነው እየተሰራ ያለውና ከዚህ ጋር ተያይዞ ሁሉም የበጎ አድራጎት ድርጅቶች ይህንን አርአያ በመከተል የቲሞችን የማህበረሰባችን ግማሽ ክፍል የሚሆን የማህበረሰብ ክፍል በማገዝ አገራችን የሚረከብ ትውልድ እንድናፈራ ጥሪ ተደርጓል። ፕሮግራማችንን እንግዲህ እዚህ ጋር እንቋጫለን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኑ እንሰባሰብ እንሰባሰብ እንሰባሰብ፣ ኑ ኸይር እንስራ፣ ኸይር እንስራ፣ ኸይር እንስራ።